የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
እንደምን ሰነበታችሁ አድማጮች። አክሊሉ አቶ አውላቸውን ከወይኒት ጋር ያላቸውን ግንኙነት እንደሚያውቅ ነግሯቸው ከዚህ በኋላ ወይኒት ከብሩክታዊት ጋር ያላትን ግንኙነት እንድታቋርጥና ጤና ኬላ መመላለሷን እንድታቆም አስጠንቅቆ ነግሯቸዋል። የታጎንም ጉዳይ ለእኔ ተዉት ብሏቸዋል። ወይዘሮ ባንቺ ታመው ብሩክታዊት ተጠርታ መጥታለች። ማታ በጠና ታመው ነበር። መታመማቸውን እናቷ ልጃቸው እንድታውቅ አይፈልጉም። እሷ ግን በሁኔታቸውና እሸት በነገረቻት ወደ ጤና ጣቢያ ይዛቸው ለመሄድ ስትነሳ አልሄድም ብለው ተቆጡ። ዶዮ ምስራቅ እሱ ጋር እንድትቀመጥ የሚገልጽ ደብዳቤ ታቦርን ሲያጽፍ ታቦር በልጅቷ ላይ ሊያደርስ የፈለገውን በደል ስላወቀ አልጽፍም ብሎ እምቢ አለው። እህቱ ቶሎ አረብ አገር ሄዳ ገንዘብ እንድትልክለት የሚፈልገው እሱ ባለው ትምህርቱን ትቶ የእህቱን ፓስፖርት ይዞ መጥቷል። አቶ አውላቸው አክሊሉ ያስጠነቀቃቸውን ወይኒት ጋር መጥተው ከብሩክታዊት ጋር በፍጹም እንዳትገናኝ፣ እሷን ያገኘ ሰው ማለት የቀትር መጋኛ ያጣመመ ሰው ማለት ነው በማለት አውላቸው ይሙት በይ ብለው እንዳስማሏት ገልጸን ነበር። ክፍል 29 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬው ክፍል 30 ድራማ አሁን ይቀጥላል።
መንተባተቡን ተይና ጉዳይሽን በግልጽ አስረጂኝ።
አክሊሉ አገኘው ከአሳ አጥማጅነት እንዳባረርከው ነገረኝ።
እና ምን ይሁን?
አክሊሉ ከልጆቼ ጋር ጾም ማደሬ እኮ ነው።
ባልሽ እኮ መሬት አለው፣ አርሶ ይደር።
ያቺ የበሬ ግንባር የምታህል መሬት የምታሳድር ሆና ነው። አክሊሉ ችግራችን ካንተ የሚሰወር አይደለም።
ሰው ባለው ተብቃቅቶ ነው የሚያድረው ትዬ።
ግን እንዲያው ምን ቢያጠፋን ያባረርከው?
አልነገረሽም እንዴ?
ራስሽ ሄደሽ ጠይቂው ስላለኝ እኮ ነው የመጣሁት።
መቼም ክህደትን ብሩክታዊት ራሷ አስተምራሽ ካልሆነ በቀር ጤና ኬላ መመላለስሽን አትረሺው።
ጤና ኬላ ይሄ ነው ያገኘው ከስራ መባረር ምክንያት።
ብሩክታዊት ዘንድ ምን ጉዳይ አለሽ? እሱን ንገሪኝ እስቲ።
ልጆቼን ላስከትብ ነው። ሌላ ምን አለኝ? ከነ ብሩክታዊት በፊት የነበሩትም ልጆች ለልጄ ክትባት ሲሰጡ ነበር።
ቁም ነገሩ ያለው እነከሊት ሰጡ እነከሊት ከለከሉ ከሚለው ላይ አይደለም። እሺ
እኔ እንኳን ከብሩክታዊት ጋር ጸበኛ ስለሆንክ።
የምን ጸብ? ለጋብቻ ጠየቅኳት፣ ክብር ጠልቶባት አልፈልግም ብላ ፉርኩታ ሄደች። እንዲሁ አክሊሉ ቂም ቋጥሬ ልኖር ነው?
አይ ማለቴ።
ምንድን ነው ማለቴ? ምንም ብትይ ትክክለኛው ምላሽ አታገኙ። ትክክለኛው የቱ እንደሆነ ነግርሻለሁ። ብሩክታዊት እንኳንም ያኔ እሺ ብላ ሚስቴ አልሆነች። እንደ ያለችዋን ዘልዛላ አግብቼ ብኖር ኖሮ ኑሮዬ ገሃነም ዳር የተጎለተ ያህል ነበር የሚሆንብኝ።
አንተ ታውቃለህ።
እኔ ለዚህ አይደለም ጤና ጣቢያ መሄድሽን የጠላሁት፣ ምንም የምትጠቀሚው ነገር ስለሌለ ነው።
ከበሽታ እንከላከላለን ይላሉ እኮ።
እሱማ ማታለያ መንገዳቸው ነው። በዚህ በኩል ልጆችሽን እናድናለን ብለው ልብሽን ይገዛሉ፣ ያሉሽን እንድትሰሚ ያደርጋሉ። በሌላ በኩል ግን ያንቺ የነበረውን ባህል ስርዓት ሁሉ እንድትጠይ ያደርጉሻል።
እንዴት?
ለአስተሳሰባቸው ተገዢ ትሆኛለሽ። ተነሺ ሲሉሽ ትነሻለሽ፣ ተቀመጭ ሲሉሽ ትቀመጫለሽ። ለመሆኑ ከዚህ በፊት ከበሽታ የተከላከሉን እህቶቻችን ያዋለዱ እነሱ ናቸው?
ንገሪኝ። ብሩክታይትን ተመልከቻት እስቲ። አንድ ቀን ዋሲሁን ከሚባል ጎረምሳ ጋር ትታያለች። ሌላ ጊዜ አስረስ ከሚባል ዝግንትል ወጣት ጋር ትጓተታለች። በስራ ሰበብ ነገ እህቶቻችንና ልጆቻችን ምን ተምረው ያድጋሉ? እስቲ ንገሪኝ። ይሄ ነውረኝነት አይደለም?
አክሊሉ ይቅር በለኝ። እኔ ሁሉ አልገባኝም ነበር። አገኘሁን ያባረርከው በእኔ ሰበብ ከሆነ እግርህ ስር ወድቄ ይቅርታ ጠይቃለሁ። ባሌን ወደ ስራው መልሰው እባክህ።
ከእግሬ ላይ ተነሺ እባክሽ፣ ተነሺ፣ እግሬን ልቀቂ። አገኘሁን ወደ ስራ የምመልሰው አንቺ ብሩክታይት ባለፈችበት እንደማታልፊ እርግጠኛ ስሆን ብቻ ነው። ገባሽ? ገባሽ ወይ?
የምስራች፣ በሰላም ነው ፍርኩታ የመጣሽው?
ያንተ ናፍቆት ነው ያመጣኝ።
ቀልድሽ አላስደሰተኝም።
ናፍቀኛ አትመጣም ብለህ ታስባለህ እንዴ?
ማሰብም አልፈልግም።
በልሁ ሙት ሁሌም ትናፍቀኛለህ። በእርግጥ ዛሬ ፍርኩታ የመጣሁበት ምክንያት ግን ሌላ ነው። ዋናው መስሪያ ቤት የማስገባው ደብዳቤ አለኝ።
የምን ደብዳቤ? ወደ ከተማ መልሱኝ የሚል ከሆነ ደስታውን አልችልም።
እሱንማ እንደማላደርገው ታውቃለህ።
እኔም አጉል ምኞቴን ነው የገለጽኩልሽ። ምንድን ነው ጉዳዩ ግን?
እባክህን ካለቃዬ ጋር አልተግባባውም።
ለምን?
አንድ የስራ እቅድ ነበረኝ። አቶ ሰብስቤ ግን ሊቀበለኝ አልቻለም።
የምስራች፣ ከአለቃሽ ጋር ስለመጣላትሽ እየነገርሽኝ ነው?
መጣላት እንኳን አይደለም፣ ግን ያው
አለመግባባት ካለ ጸብ አለ። ደብዳቤ ላስገባ መጣው እያልሽኝ እኮ ነው።
ታዲያ ምንድን ነው ያስቆጣ?
መቼም ያስደስተዋል ብለሽ አትጠብቂም። እኔ እዚህ አንቺ ሰንቀሮ መኖር የጀመርነው ለምንድን ነው? የተወለድኩበት ቦታ ሄጄ ህዝቤ ማገልገል አለብኝ በማለትሽ አይደለም?
ይሄ ጉዳይ ለእኔና ለአንተ አዲስ ነው።
አዲስ ነገሩ ምን መሰለሽ? እዚያም ሄደሽ ከሰው ጋር የማያግባባሽ ጉዳይ ተሸክመሽ መገኘትሽ።
በስራ ላይ ያሉ ሰዎች ላይግባቡ ይችላሉ። የማይግባቡት ግን በሀሳብ እንጂ አብሮ በመስራታቸው ላይ አይደለም። እኔና አቶ ሰብስቤን ያላግባባን ጉዳይ ዘለብ ሐይቅን በጄኔሬተር
ዝርዝሩን መስማት አልፈልግም። የምስራች፣ የኔ ሀሳብ ብቻ ነው ዋጋ ያለው አልሽና ከከተማ ወደ ገጠር ገባሽ። እኔና ልጆቻችን ምርጫ እንዳይኖረን አደረግሽ። አሁን ደግሞ መጥተሽ ከአለቃዬ ጋር ተጣላሁ ትኛለሽ።
በልሁ፣ ብዙ ርቀህ አትሂድ። ገጠር የመግባትን ሀሳብ አንተም ተቀብለኸው ነበር። በኋላ ሀሳብህን የቀየርከው አንተው ነህ። እኔ ምርጫ አላሳጣውህም። ትላንትን ብትክድ ዛሬን አታገኘውም።
የአንቺ ሀሳብን ያልተቀበለ ሁሉ ከሃዲ ነው አይደለም?
ኃጢአት ሆኖ የታየህ ምኑ ነው? ወደ ገጠር መግባቴ? ከተማ መኖርና መስራት ነው ለአንተ ስልጣኔ? የትም ቦታ ሆነ ከአንተ የሚጠበቀውን አስተዋጽኦ ማበርከት አለብህ።
በአንቺ ቤት ቤተሰብሽን አራምባና ቆቦ በትነሽ መኖር ትልቅ ስልጣኔ ነው።
ይህ እንዲሆን የፈለግከው አንተ ነህ። የተቀበልከውን ሀሳቤ መልሰህ ስትቃወም ያኔን የተለያየ ነው።
የጀመርሽው መንገድ መፈራረስ እንጂ መገንባት እንደሌለበት እያየሽ ጉዞሽን ቀጥለሻል። ስለዚህ ከኔ ጋር መስማማት አልፈለግሽም። በመንገድሽም አልቆም።
ደህና መሸሽ ምጥኔ።
ጎሽ መጣህ። ና ግባ እስኪ። ሰው ደህና ሲያመሽ አንተን ደህንነት ይራቅህ።
ምን አጠፋው ምጥኔ?
ናደው የሌባ ዓይነ ደረቅ መልሶ ልብ አድርቅ እንዳትሆን።
ኧረ ጥፋቴን ነገረኝ ምጥኔ፣ ተደናገረኝ እኮ።
ለአክሊሉ ምንድን ነው ያልከው?
ኧረ ሳልነግርሽ ምጥኔ፣ ብሩክታየት እናቷን ጤና ጣቢያ መውሰዷን ሰማሽልኝ?
እሱን አልጠየቅኩህም።
እውነቴን እኮ ነው። ተሰሞኑ ታመው ነበር የከረሙት። ኋላ እሜቴ ብሩክታይት እንደ ልጅ እየነዳች ወሰደቻቸው።
ማን ነገረ?
ኧረ ድፍን ቀሰብ ሁሉ አይቷል።
አንተም አይተሃል?
በአይኔ በብረቱ።
ታዲያ ለምን ዝም አልካቸው? አትመልሳቸውም ነበር?
ኧረ ምንድን ነኝ ብዬ።
ምን ነው ወንድ አይደለህም እንዴ?
ወንድማ ነኝ፣ ግን የሰው ሰው ምን ልሁን ብዬ ከመንገድ ጎትታታለሁ።
ወንድ ነኝ ካልክማ አክሊሉ አድርግ ያለህም ማድረግ ነው። እሱን የወንዶች ስራ።
ኧረ እሱ እኮ ያለው
ያለህን አውቃለሁ፣ አትዘላብድብኝ። ብሩክታዊት ጥጋቧን የሚያስተነፍስላት ካላገኘች ነገ እኔ እናንተንም ጤና ጣቢያ ከመውሰድ አትመለስም።
እሱስ ልክ ነሽ።
ወሬ ማዳነቁን ተውና አክሊሉ ያለህን አድርግ።
አትቆጭኛ ምጥኔ፣ አንቺ አድርግ ካልሽኝ ምንም ቢሆን አደርጋለሁ።
እማዬ መድኃኒትሽን በወቅቱ ውሰጂ እሺ። ለእሸትም ሰዓቱን ጠብቃ እንድትሰጥሽ ነግሬያታለሁ። ይኸው ሁሉንም መድኃኒቶችሽን ራስጌሽ አስቀምጬልሻለሁ።
እሺ እሺ ብሩክታዊቴ።
አወሳሰዱንም ለእሸት ነግሬያታለሁ።
እሺ፣ ይልቅ ወደ ስራሽ ብትሄጂ ይሻላል።
አጅሪቷ ለሳር ለቅጠሉ ያስቸገርሽዋ ሞገደኛ ቤቴ ውስጥ ምን ትሰሪያለሽ? አትምጪብኝ ብዬሽ አልነበረ?
እናቴን ለመጠየቅ ነው የመጣሁት።
እስኪ ተዋት አውላቸው።
የያዘሽ በሽታ ወይ አይተውሽ ወይ አይጨርስሽ። እዚህ ተጋድመሽ ከሴት ልጆችሽ ጋር እኔን ትለበልቢያለሽ።
አባዬ ጸብህ ከኔ ጋር ነው። እኔኑ የምትለኝም በለኝ።
ማለት ማየት ይቀራል። ጤና ጣቢያ ይዘሻት መሄድሽን ያልሰማሁ መስሎሽ ምላስሽን አታርዝሚ።
ጤና ጣቢያ የሄደችው ሕክምና ለማግኘት እንጂ ለሌላ አይደለም። ደግሞስ ያንተን እርዳታ እንኳን አልጠየቅንም። እኔ ነኝ ወስጄ የመለስኳት።
እሱማ አህያና በቅሎም ወስደው ይመልሳሉ።
አውላቸው
ችግሩ የሄድሽበት ነው ቦታው።
እንዴ ታምሜ መሞት ነበረብኝ።
ውብ አንቺ ዝም ብትይ ነው የሚሻልሽ። መንቻካ ለሕክምናም አይደለ ጤና ጣቢያ የሄድሽው።
ሌሊቱን ሙሉ ስታቃስት እንዳደረች ያውቃል። ጠዋት ምን ሆንሽ እንኳን ብለህ አልጠየቅካትም። እንዴ አሁን ደግሞ ለምን ታከምሽ ብሎ ጥያቄ ምንድን ነው?
የእሷ ማቃሰት አዲስ ነው እንዴ? ኖረችበት እኮ። ዛሬ አንቺ ተማርኩ ብለሽ መጣሽና ባስነጠሳት ቁጥር ጤና ጣቢያ ልታስሮጫት ተነሳሽ። ከዚህ ቀደም አድርጋው የማታውቀውን ታስተምሪያት ያስሽ። ነገ ደግሞ ምን አይነቱን መዓት እንደምታመጭብን አክሊሉ ተናግሮ ጨርሶታል።
አክሊሉ ያለው ሁሉ ልክ ነው ብለህ ታምናለህ?
አይ የለ የለ፣ አንቺ ነሽ ልክ ወገኛ። ይሄ ነው አይደለም ከጤና ጣቢያ ያግበሰበስሽው መድኃኒት? ይሄ ነው እናትሽን የሚያድናት?
አዎ፣ ውጤቱን ነገ ታየዋለህ።
እኔ ያውላቸው የጅል እውቀትሽ አያውቅ የለኝም። ስንት ዘመን በባህል ሕክምና ስንድን የኖርነውን አዲስ ያመጣሽው ፈሊጥ ይረባናል ብለን እንድንቀበል አማረሽ?
እንዴ ምን እየሆንክ ነው አባዬ? መድኃኒቱን ተው እንጂ።
ባልተው ምን ታመጫለሽ?
እንዴ ኧረ ተው፣ መድኃኒቱን አይበትኑት።
ምን ማድረግህ ነው ግን አባዬ?
እንዴ
አሳምሬ በትነዋለሁ እንጂ።
ኧረ እባክዎ።
ከዛሬ በኋላ ልጅሽን ካልሽ እሷው ትቻልሽ፣ እኔን ካልሽ እኔን ነው በቃ።
አክሊሉ የታጉን ባል ከአሳ አጥማጅነት አባሮት እሷ ስትጠይቀው ከብሩክታዊት ጋር ያላትን ግንኙነት ካላቋረጠች ወደ ስራው እንደማይመለስ ነግሯታል። እታጉስ በዚህ አባባል ትስማማለች? የልጆቿስ የክትባት ጉዳይ ይቋረጥ ይሆን? የምስራች ካለቃዋና ከባለቤቷ ጋር መግባባት አልቻለችም። የአለቃዋን ጉዳይ ለበላይ ለማሳወቅ መጥታለች። የበላይ አለቃዋ ችግሩን ተረድተው መፍትሄ ይፈልጉላት ይሆን? ናደው ያቶ አለባቸውን ክምር ዝናብ እንዲገባው እንዲያደርግ አክሊሉ ሲያዘው እምቢ ብሎ ምጥን ስትለው ሐሳቧን ተቀብሏል። እውነት ናደው ጨክኖ ያቶ አውላቸውን ክምር ዝናብ እንዲገባው ያደርግ ይሆን? አቶ አውላቸው ብሩክታዊት እናቷን ጤና ጣቢያ ወስዳ አሳክማ መምጣቷን አይተው ክፉኛ ተበሳጭተዋል። ብሩክታዊትን ምን ያደርጓታል? በባለቤታቸውስ ላይ ክኒናቸውን ከመበተን ባለፈ ችግር ይፈጥሩባቸው ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ጀንበር አሰፋ እንደ የምስራች፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ታፈራው መብራቱ እንደ ምጥን፣ እስማኤል መሐመድ እንደ አቶ አውላቸው፣ ዳዊት አፈወርቅ እንደ በልሁ፣ አዩብ መሐመድ እንደ ናደው፣ ቀለመወርቅ በቀለ እንደ ታጉ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።